እንኳን ደህና መጡ ወደ Lifestyle ኢትዮጵያ ቻናል። ዓላማችን የተሻለ ህይወት እንዲኖሩ እርስዎም ማገዝ ነው። ሰላም የ Lifestyle ኢትዮጵያ ቻናል ተከታታዮች፣ ምርጫችሁ ሆነን ከኛ ጋር ጊዜ ለማሳለፍ ስለመረጡን እናመሰግናለን። ለዚህ ቻናል አዲስ ከሆኑ እንኳን ደህና መጡ። Subscribe፣ like እና share በማድረግ ለህብረተሰባችን የተሻለ ህይወትና መንገዶች እንድናሳይ እንዲያግዙን በትህትና እንጠይቃለን። አብራችሁን ቆዩ። ቶማስ አልቫ ኤዲሰን ምን ይላል መሰላችሁ? ራሴን ወደ ስኬት ጣልኩ ይላል። ራሴን ወደ ስኬት ጣልኩ። እና ዛሬ የምናነሳው ነገር ስለ ቶማስ ኤዲሰን አስተሳሰብ እንድንማር በደንብ ከሱ ውስጥ ትናንትና በተለይ ያነሳነውን በፍጹም በፍጹም ተስፋ አትቁረጡ እያልን የነበረውን፣ ትዕግስት ይኑራችሁ፣ በፍጹም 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 ተስፋ አትቁረጡ እያልን የነበረውን ሀሳብ ትክክለኛ ምሳሌና ትክክለኛ ልንማርበት የሚገባ አንዱ ትልቅ ሰው፣ ትልቅ ለዓለማችን እጅግ በጣም ብዙ የፈጠራ ክንውኖችን የሰጠን፣ አሁን ላለንበት ቴክኖሎጂ ግንባር ቀደም አስተዋጽኦ ያበረከተ ሰው ቶማስ ኤዲሰን ነው። እና ብዙ ጊዜ ትዕግስት ይኑራችሁ፣ በፍጹም በፍጹም ተስፋ አትቁረጡ የሚል subject ሲመጣ ግንባር ቀደም ምሳሌ ሊሆን የሚችለው ቶማስ ኤዲሰን እና ቶማስ ኤዲሰን ብቻ ነው በዚህ ምድር ላይ። ስለዚህ እሱን ዛሬ እናነሳሳለን። ስናነሳሳ የእሱን ታሪክ አይደለም የምናነሳሳው፣ ግን ከእሱ ልንወስዳቸው የሚገቡትን ልማዶች፣ የህይወት ልምዶች እያነሳሳን እንሄዳለን። ስለዚህ ዛሬ የቶማስ ኤዲሰንን አስተሳሰብ ተማሩ የሚለውን እይታ ከትናንትናው ትዕግስት ይኑራችሁ፣ በፍጹም በፍጹም ተስፋ አትቁረጡ ካልንበት ሀሳብ ጋር እያገናኛችሁ እንድትሄዱ እናበረታታለን። እየጀመርን ያለ ነው። እንኳን ደህና መጣችሁ እየገባችሁ ያላችሁ በዛ ሀሳቤ ውስጥ እንድትይዙልን እናበረታታለን። በጣም ጥሩ። ስለዚህ መውደቅ ከባድ ነው፣ ነገር ግን ስኬትን ለማምጣት ሞክሮ አለማወቅ ደግሞ ከዛ ይከፋል የሚባል ደግሞ አባባል አለ። መውደቅ አዎ ከባድ ነው፣ ነገር ግን ስኬትን ለማምጣት ሞክሮ አለማወቅ ደግሞ ከዛ በላይ ውድቀት ነው እያልን ነው ዛሬ የምንጀምረው። አዎ ውድቀት ትንሽ ይከብዳል። አዎ ይገባናል። ኪሳራዎች ይከብዳሉ። አዎ ከነበርንበት ወደ ታች ቁልቁል መሄድ ይከብዳል። አዎ ነገር ግን መውደቅ ከባድ ነው። ነገር ግን ስኬትን ለማምጣት ሞክሮ ደግሞ አለማወቅ ወይም መሞከርን አለማወቅ ደግሞ ከዚህ ከፋ ነው ይባላል። እና እስኪ ስለ ውድቀት እንነጋገር እያለን ነው። ውድቀት ለእናንተ ምንድን ነው ያላችሁ አመለካከት? በተለይ ሰሞኑን እንዳለ በአመለካከት ላይ በደንብ ስንሰራ ነበር እና ያላችሁን አመለካከት የታደሰ የተስተካከለ ይመስለኛል። ብዙዎቻችን ግን አሁንም የውድቀት ፍራቻዎች አሉብንና ውድቀት ምን ማለት ነው ለእናንተ? ዛሬ በደንብ እያፍታታ ነው እንሄዳለን። ያላችሁን ህልም፣ እቅድ፣ ግብ፣ ፍላጎት ብቻ መሆን የምትፈልጉትን ነገር ወይም ደግሞ ትልቅ ህልም ማሳካት የምትፈልጉትን ነገር እንዲሳካ እንዳያረግ የሚያረግ፣ ወደ መሳካት ደረጃ መምጣት እንዳይችል የሚያረግ አንድ ነገር አለ። ይሄውም የመውደቅ ፍራቻ ነው። የብዙዎቻችን ፍራቻ ነው። ህልሞቻችንን እንዳይሳኩ እንቅፋት የሚሆንብን ነገር ባይሳካልኝስ፣ ብከስርስ፣ ካለኝ ነገር ወደታች በሆነስ የሚል የመውደቅ ፍራቻ ነው። የመውደቅ ፍራቻ፣ የመውደቅ ፍራቻ ነው። እና የመውደቅ ፍራቻ ደግሞ ቁጥር አንድ የህልም ገዳይ ነው። ቁጥር አንድ ማለት ነው። ቁጥር አንድ የህልማችሁ ገዳይ አንድና አንድ ነገር ነው። ሰዎች አይደሉም፣ ሌላ ነገራችሁ አይደለም፣ ህዝብ አይደለም፣ መንግስት አይደለም፣ location አይደለም፣ ቦታ አይደለም፣ ዘራችሁ አይደለም፣ እምነት አይደለም፣ የሰዎች ምቀኝነት አይደለም። አንደኛ የህልማችሁ ገዳይ፣ አንደኛ የህልማችሁ ገዳይ የመውደቅ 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 ፍራቻ ነው። የመውደቅ ፍራቻ ቁጥር አንድ የህልማችሁ ገዳይ ነው። ግን ለምን መውደቅን ትፈራላችሁ? ለምንድን ነው መውደቅ የምትፈሩት? ለምንድን ነው መውደቅ ይሄን ያክል ፍራቻ የሆነባችሁ? የሆነ ነገር ልታረጉ ስትፈልጉ አይምሯችሁ ውስጥ መውደቅ ቶሎ የሚመጣው ለምንድን ነው? አለመሳካት፣ አለመከናወን፣ አለመሆን አይምሯችሁ ውስጥ የሚመጣው የዚህ ፍራቻ ደግሞ ወጥመድ ውስጥ የምትገቡት ለምንድን ነው? እውነት ግን comment bar ላይ ያስቀምጡልኝ እስቲ አንዴ። ግን ለምን መውደቅ ትፈራላችሁ? ምን ያስፈራል መውደቅ? ለምንድን ነው መውደቅ የምትፈሩት?
እየነገርናችሁ ያለው ነገር ዛሬ የኤዲሰንን አስተሳሰብ በእያንዳንዳችን ህይወት ውስጥ ትርጉም እንዲኖረው አድርገን ማስቀመጥ መቻላችንን ሊያስተማምኑ ወደኛ ህይወት ውስጥ ሊያስገቡ የሚችሉ ነጥቦችን ነው። ስለዚህ መውደቅ ከባድ ነው እናውቃለን። አዎ፣ ነገር ግን ስኬትን ለማምጣት ሞክሮ አለማወቅ ደግሞ ከዚህ የከፋ ውድቀት ነው። እናም ዛሬ እስኪ ስለ ውድቀት እንነጋገር እያልን ነው። የህልምን መሳካት፣ ህልማችሁን መሳካት የማይችል ወይም እንዲሳካ የማይችል የሚያደርገው አንድ ነገር አለ። እሱም የመውደቅ ፍራቻ ነው እያለን ነው። የመውደቅ ፍራቻ ቁጥር አንድ የህልማችሁ ገዳይ ነው፣ ገዳይ። ይህንን ብለን ግን እውነት ግን ለምንድን ነው መውደቅ የምትፈሩት እያለን ነው። መውደቅ የምፈራበት ምክንያት ብላችሁ ዘርዝራችሁ የምትጽፉልን ሰዎች ካላችሁ ደስ ይለናል፣ ደስ ይለናል። ግን ለምንድን ነው መውደቅ የምትፈሩት? ለምንድን ነው ይህን ሞክሬ ባይሳካልኝ የሚል ነገር የምታስቡት? እስቲ አንድ ሁለት ሰው ለምን መውደቅ ትፈራላችሁ? ግሩም፣ ለምን መውደቅ ትፈራለህ? ቤሊሱማ፣ ሪች፣ አዲስ፣ ልዕልት፣ ሀና። እኔ የሚታየኝ ይሄ ነው። ሌሎች ደግሞ ጽፋችሁ ይሆናል፣ ጻፉት። ምንድን ነው ምክንያታችሁ ለመውደቅ? መውደቅን የምትፈሩበት ምክንያት ምንድን ነው እያለ ነው። እሺ፣ በሚገርም ሁኔታ ግን እያንዳንዱ ችግር፣ እያንዳንዱ ውድቀት፣ እያንዳንዱ የልብ ህመም ቢያንስ ተመጣጣኝ ወይም የበለጠ የጥቅምን ጥንስስ ይዞ እንደሚመጣ ረስታችኋል ወይ? በህይወታችሁ ውስጥ የሆነ የፈራችሁት ነገር፣ የሆነ የወደቃችሁበት ነገር ቀጥሎ ይዞ የሚመጣውን ነገር ረስታችኋል ማለት ነው። እንደዛ ረስታችኋል ማለት ነው። እስቲ ወደኋላ ሄዳችሁ ብዙ ጊዜ የወደቃችሁበትን መንገዶች አስታውሱ እና ወድቃችሁ ቀራችሁ እዛው ወይስ ተነስታችሁ ተራመዳችሁ? እስቲ በማስተዋል ውስጥ ነው። ግን እንዴት ይህንን ግን ማሰብ ግን ያቅተናል? እውነቴን ነው የምነግራችሁ። ትናንትና እኮ በሆነ ነገር ተሳስተናል። ትናንትና እኮ አንድ ማለት አቅቶን አንድ ምናምን ብለን ተኮላትፈናል። የሆነ ነገር ማድረግ አቅቶናል። የሆነ ነገር መናገር አቅቶን ነበረ። ዛሬ ግን የሆነ ነገር መናገር ችለናል። ትናንት በመውደቅ ውስጥ ያገኘነውን እድል በመውደቅ ውስጥ ተመልሰን መነሳትን እንዴት ከአይምሯችን ረሳን? እንዴት ይህንን ማገናዘብስ ማስተዋልስ አልቻልንም ብላችሁ ታምናላችሁ? ታዲያ እንዴት አድርጋችሁ ህይወት ይቀየራል ብላችሁ ታስባላችሁ? እንዴት ህይወትስ መቀየር ይቻላል ብላችሁ ትናገራላችሁ? ለሰው እንዴትስ እንደዛ ታስባላችሁ? መውደቅን ከልምድ እንድንማርበትና የሚያስፈልገንን መረጃ መነሳሳት እንደምናገኝበት አስፈላጊ ግብዓት አድርገን ለምን አታዩትም? ለምን አናየውም? ለምን አናየውም? መውደቅን መሳሳትን ልምድ ማግኛ፣ ሊሳካ ያልቻለበትን ምክንያት ማወቂያ፣ ሌላ ስንሰራ ደግመን እንዳንሰራው ማድረግ ያለብንን ነገር መረጃ፣ ተመልሶ የመነሳትንና የመረጃን ደግሞ የምናሳካበትን መንገድ የመቅረቢያ መንገድ አድርገን ለምንድን ነው እንደዛ አድርገን ግብአት አድርገን ልንወስደው ማንችለው? ለምንድን ነው በዚህ መንገድ ውስጥ መረዳትስ ያቃተን ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? እውነት ለመናገር ግን እውነታውን ደግሞ ስንናገርም እንደ ውድቀት ወደ መሻሻል የሚያድግ የጉዞ ምልክት የለም። እውነታው ይሄ ነው። ውድቀት ማለት ወደ መሻሻል የምታደርጉት የጉዞ ምልክት ነው። የሆነ ነገርን ልታረጉ ስትሉ ስትሳሳቱ በሚቀጥለው የተሳሳታችሁበትን መንገዶች እንደ ልምድ ወስዳችሁ ስታረጉት በማስተዋል በኋላ ዞር ብላችሁ ስታዩ ግን ይሄ ውድቀት ወደ መሻሻል የምታደርጉት ጉዞ ምልክት እንደሆነ አይምሯችሁ እየነገራችሁ እየተገነዘባችሁ እናንተም እየተገነዘባችሁ ትመጣላችሁ። እናም እዚህ ጋርም አሁንም ደግመን ደግመን የምንነግራችሁ ነገር ዛሬ የኤዲሰንን አስተሳሰብ ተማሩ። ማን ነው ቶማስ ኤዲሰን? እስቲ ቶማስ ኤዲሰንን የሚያውቅ ሰው 10 ቁጥር ይጻፍልኝ። ቶማስ ኤዲሰን ማን ነው? ለምንድን ነው የቶማስ ኤዲሰንን አስተሳሰብ ተማሩ፣ ከሱ አስተሳሰብ ቅዱ፣ ተግብሩ እያልን ያለ ነው። ትናንትና ትዕግስት ይኑራችሁ፣ በፍጹም በፍጹም ተስፋ አትቁረጡ ስንል ለዛ ምሳሌ የሚሆን ሁለት ሰዎች አንስተን ነበር፣ ቶማስ ኤዲሰን እና ቤተልሔም ጥላሁን። እስቲ ቶማስ ኤዲሰንን የምታውቁ ሰዎች 10 ቁጥር ጻፉልን። ግድ የለም አለማወቅ ችግር የለውም። የማታውቁ ሰዎች 0 ጻፉልን፣ በደንብ እንድናስረዳችሁ ማለት ነው። አብዛኞቻችሁ የምታውቁት ከሆነ ግን እናልፈዋለን። አብዛኞቻችሁ ቶማስ ኤዲሰንን ታውቁታላችሁ። የማታውቁ ካላችሁ ምንም አይደለም፣ 0 መጻፍ፣ የበለጠ እንድታውቁት እናደርጋለን። ቶማስ ኤዲሰን፣ ቶማስ አልቫ ኤዲሰን ይባላል። በጣም ጥሩ፣ በጣም ጥሩ። ስለዚህ ቶማስ ኤዲሰንን የማታውቁት ለምታውቁትም ደግሞ እንደማስተዋል እንዲሆንላችሁ አምፖል፣ የብርሃን አምፖልን፣ በየቤታችሁ የሚበራውን አምፖልን የፈጠረ ሰው ማለት ነው። አምፖል ቀና ስትሉ በየቦታው አሁን ባላችሁበት ቦታ ላይ ያለውን አምፖል create ያደረገው የፈጠረው ሰው ማለት ነው። እና ይሄ ሰውዬ አንድ ያለው ነገር አለ። ራሴን ወደ ስኬት ጣልኩ ወይም አልወደኩም፣ ይልቁኑ የሞከርኳቸውን 10,000 መንገዶች እንደማይሰሩ ትምህርት አገኘሁባቸው የሚል ንግግር አለው። በጣም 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 በሚገርም ሁኔታ ምን ማለት ነው? ቶማስ ኤዲሰን ይሄን አምፖል አሁን ያያችሁት ያለውን አምፖል ለመስራት 10,000 ጊዜ ነው የሞከረው። ሪቹ አይገርምም? 10,000 ጊዜ፣ አንዴ ሁለቴ ሶስቴ አይደለም፣ 10,000 ጊዜ። እንደውም የሚገርመው 9999 ሞክረው 10,000ኛዋን ሰርቶ በር ልትበራ ስትል አንድ አብሮት የነበረ ረዳት ሳይንቲስት ተንቀልቅሎ ገፍቶ ጣለበት የሚባል ታሪክ አለ። 10,001ኛው ነው ግን 10,001ኛው አምፖል የሆነው። ዛሬና እናንተ ምንም ማሰብ ሳይገባችሁ የሆነ button ን ብቻ በመጫን፣ የግድግዳ እንትናችሁን በመጫን፣ ማብሪያ ማጥፊያ ወይም ስልኮቻችሁ ላይ በመጫን ብርሃን እንዲመጣ ብርሃን ሆኖ እንዲያበራ ያደረገውን አምፖልን ዛሬ ለእናንተ ምንም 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 ነገር በቃ ወደ ህይወታችሁ ሳይመጣ ምንም ሳትታገሉ የሆነች ብቻ እጅ እንቅስቃሴ አድርጋችሁ ቤታችሁ መብራት እንዲበራና ቤታችሁ መብራት እንዲጠፋ የማድረግ አቅም ምንም ሳታስቡ ምንም ሳትደክሙ ማለት bill እየከፈላችሁ ብቻ። ይሄ ሰውዬ 10,000 ጊዜ ነው የሞከረው መብራት አምፖልን ለመፍጠር። እናንተ በህይወታችሁ ማሳካት የፈለጋችሁትን ህልም፣ ማከናወን የፈለጋችሁትን ጎል፣ እቅድ ወይም ማሳካት የፈለጋችሁትን ነገር ስንት ጊዜ ነው በእናታችሁ የሞከራችሁት? አንድ የሞከራችሁ መውደቅ አጋጥሟችሁ መውደቅን የፈራችሁ ሰዎች ምን ይሰማችሁ ይሆን? ይህን ስትሰሙ 10,000 ጊዜ። እንደውም ሪቾ እንኳን ዛሬ guest ላይ ሆንሽ፣ profile ሽ ራሱ ከርዕሱ ጋር አሁን እያወራው ካለሁት ነገር ጋር ይሄዳል። እንዲህ ብለሽ ገርሞሽ 10,000 ጊዜ ስንቴ ነው የሞከራችሁት? እና ስንቴ ሞክራችሁ ደግሞ መውደቅን የፈራችሁት? በነገራችን ላይ ቶማስ ኤዲሰን ለማታውቁት አምፖል ብቻ አይደለም ያለው፣ በጣም smart ሰው ነበር ይባላል። በስሩ በጣም ብዙ ሳይንቲስቶችና ተመራማሪዎችን ቀጥሮ ያሰራ ነበር ይባላል። በጣም ብዙ የፈጠራ ውጤቶች አሉት ቶማስ ኤዲሰን። ሰውየው በጣም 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 quality የነበረው ሰው ነው። በቀላሉ ተስፋ የሚቆርጥ ሰው አልነበረም። እናም ቤተሰቦች እዚህ ውስጥ ያላችሁ ሰሞኑን ተደጋጋሚ እያልን ያለነው ጉዳይ አለ። ስህተቶቻችሁን እንደ ግብረ መልስ ወይም እንደ ተግዳሮት ወይም ደግሞ እንደ ስኬቶቻችሁ መሄጃ መንገዶች፣ መጠጊያ ምልክቶች አድርጋችሁ ቁጠሯቸው፣ በእነሱም ተማሩባቸው እያለ ነው። ውድቀቶች አይደሉም፣ ስህተቶች ናቸው። መውደቅ ማለት በቃ አለመነሳት፣ እዛው መቅረት ማለት ነው። ስህተቶች እንደሆኑና ስህተቶችን እነዚህ የመጡ ያሉ በህይወቶቻችሁ እየሞከራችሁ እየተሳሳታችሁ ያላችሁትን ነገር ውድቀት አይደለም። ትናንትና ግልጽ የሆነ ነገር አስቀምጠናል። ዓላማችሁ አይደለም ስህተት። 1000 ቢዝነሶች አሉ አሁን እኛ ሀገር ላይ ሊሰሩባቸው የሚችል። ሰው ግን በድፍረት ምን ሊያዋጣኝ ይችላል ብሎ ሰዎችን ይጠይቃል። No, no, no። ምን መስራት ትፈልጋለህ? ዓላማ አንተ ግብ ሰዎች ምን ብለው እንዲጠሩ ትፈልጋለህ? አንተ ውስጥ ያለው skill ምንድን ነው ነው ጥያቄው። ሁሉም ስራ ያዋጣል። ነገር ግን አንደኛው አዋጥቶት አንደኛው እንዳያዋጣው የሚያደርገው ምክንያት ያንን ነገር እንዲሰራበት ያወጣበት እቅድ፣ የተገበረው technical ነገሮች ስህተት መሆንና ልክ መሆን ናቸው። እናም ስህተት የሆነውን ደግሞ ደግሞ ስህተቱን አስተካክሎ ደግሞ ለዛ ነገር መዘርጋቱ ነው እንጂ ውጤታማ ያደረገው ቢዝነሱ አይደለም። ልክና ልክ ያለው ነው። የሚገርመው እንዳለመታደል ሆኖ አብዛኛዎቻችን በአዋቂዎች በዚህ አሁን በአዋቂነት ዘመናችን የተላበስነው አስተሳሰብ በልጅነታችን ያልነበረ፣ በልጅነት እድሜያችን ውስጥ የሌለ የሆኑ ሰዎች opinion makers ነን የሚሉ ዘባተሎች መጥተው የከተቱብን የአስተሳሰብ ውጤቶች ነን። በልጅነታችን ግን ማስተዋል ከቻላችሁ አሁን እንዳለንበት አስተሳሰብ ቢሆን ኖሮማ በልጅነታችን አሁን ያለንበት ሪች አሁን ያለችበት አስተሳሰብ ቢሆንማ ብዙዎቻችን መራመድ ባልቻልን ነበር። ጭራሽ መራመድ እንኳን እኮ ባልቻልን ነበር። ስንት ጊዜ ነው እኔ የምለው ግን ስንት ጊዜ ነው መራመድ እንደማትችሉ በልጅነታችሁ ያሰባችሁት? ስንት ጊዜ ነው ልጅ ሆናችሁ በመውደቅ በመነሳት ውስጥ ያለፋችሁት? ልክ በመሆንና ልክ ባለመሆን ህይወታችሁ ውስጥ የሚገራርም experience ኦች ተምራችሁ ከዳዴ አንድ ሁለት ወደ ማለት፣ አልጋ ጫፍ ይዞ ከመቆም ወደ መራመድ የመጣችሁት? ስንት ጊዜ እንደወደቃችሁ የምታውቁት ስትወልዱ ብቻ ነው። ይሄ እውነት የምነግራችሁ በደንብ የሚረዱት ወላጆች ናቸው። አሁን እዚህ ውስጥ ልጅ እያሳደጉ ያሉ እህቶቻችን፣ ወንድሞቻችን ስንት ጊዜ ወድቆ መነሳት ለነሱ መውደቅ ማለት የመጨረሻው ፍጻሜ ማለት አለመሆኑን በልጅነት አይምሯችሁ የምታውቁ የገባችሁ ሰዎች ዛሬ በማስተዋልና በአዋቂነት አይምሯችሁ ግን መውደቅን ትፈራላችሁ። የሚገርም እኮ የሚገርም ድንዛዜ ውስጥ እኮ ነው ያለነው ሰዎች። በልጅነታችን ብዙ ጊዜ መውደቅ ብዙም ጊዜ መነሳት ነበር አይደል? ሂደቶቻችን በወደቅነው ልክ እንነሳ ነበር፣ በተነሳነው ልክ እንወድቅ ነበረ። ስለዚህ መነሳት የመውደቅ ውጤት፣ መውደቅ የመነሳት ውጤት ተያይዘው ቅብብሎች ውስጥ ያሉ ነገሮች እና ልምምዶች፣ experience ኦች፣ የ life experience ኦች እንደሆኑ ግን ማስተዋል አንችልም። ዛሬ ላይ ግን በዚህ በሰለጠነ አይምሯችን፣ ባወቀ አይምሯችን፣ መረጃ በሰበሰብን አይምሯችን፣ ለ comment በምንሮጥበት አስተሳሰባችን በዚህ ሰከንድ ውስጥ እየሰማን ለ comment እንሮጣለን። ስንት ጊዜ ግን ወድቃችሁ እንደተነሳችሁ ረስታችኋል። ሪች ታስታውሻለሽ?
በፍጹም።
መቼስ አሁን ልጅሽን ታያታለሽ አይደል? ቆማ ስትሄድ
አዎ።
ስትወድቅ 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 እሷ አንቺ ተስፋ ትቆርጪ ነበር ልጄ መራመድ አትችልም ብለሽ፣ ወይስ በመራመድ ሂደት ውስጥ የመራመዷ ጊዜ እየቀረበ እንደሆነ ነበር feel የምታደርጊው?
እንደዛ ነው የመራመድ።
የመራመዷ ጊዜዋ እንደዛ ነው ህይወትን ልተረጉሙት የሚገባው።
አዎ።
ውድቀትን እንደዚህ ነው ልታዩት የሚገባው። የስኬቶቻችሁ የመንገድ ጉዞ ምልክት እንደሆነ ነው ማየት ያለባችሁ። ለዚህ ነው ተስፋ አትቁረጡ፣ ተስፋ አትቁረጡ፣ ተስፋ አትቁረጡ፣ ተስፋ አትቁረጡ፣ ተስፋ አትቁረጡ እያልን ትዕግስት ይኑሮት፣ ይኑሮች፣ ይኑርህ፣ በፍጹም በፍጹም ተስፋ አትቁረጡ ያልነው ትናንትና ከዚህ ነው። ዛሬ ደግሞ የኤዲሰንን አስተሳሰብ ያመጣ ነው። ብዙዎቻችሁ እዚህ ቦታ ላይ ከ3 ወይ ከ4 ጊዜ በላይ አልሞከራችሁም አንድ ነገር። ሰዎች ግን 10,000 ጊዜ 10,000 ጊዜ ሞክረዋል። ሰዎችም ደግሞ የሚነግሯችሁ የሚነግሯችሁ በማነቃቃት ዘርፍ ውስጥ ያሉ ሰዎች፣ ፍላጎት በማሳደር ውስጥ ያሉ ሰዎች የሚነግሯችሁ ውድቀት አስከፊ እንደሆነ። አዎ ብዙ ሰው መጥቶ experience ን ንገረኝ ብትዩ እናንተም የእናንተም ጆሮ የተከፈተው አንድ ልጅ ድንግልናዋን ጠብቃ ለምታገባው ባሏ የሴት የወግ ማዕረጓን ጠብቃ መድረሷና ድንግልና ሆና ማግባቷ አይደለም ጆሮአችሁን የሚከፍትላችሁ። መስማት የምትፈልጉት እሱን አይደለም። 10 ሆኖ ደፈሩኝ፣ 30 ወንድ ነው የማቀው ምናምን ምናምን የሚል ታሪክ ነው ለእናንተ appetite ኣችሁ ክፍት ነው። የሆነ ሰው ስኬታማ እንደዚህ አድርጌ አትርፌ እንደዚህ አድርጌ የሚል ነገር ጆሯችሁ አይገባም። መስማት የምትፈልጉት ከስሬ የወደቀበትን መንገድ መስማት። የሆነ ሰው አያርግና 46 ቀን 48 ቀን እኔ ማህደር ሜሮን ምናምን እዚህ ቁጭ ብለን አውርተን አውርተን 50ኛው ቀን ላይ የእኛን ድክመት አንድ ሰው ፈልጎ አግኝቶ post ቢያረጋት ተሯሩጣችሁ ሄዳችሁ like እና comment የምታደርጉት የሰዎችን ውድቀት የመፈለግ አባዜ ውስጥ ነው ያላችሁት። ለምን አንዳንዶቻችሁ በሰዎች ውድቀትም appetite ኣችሁ ይከፈታል። የእናንተ በር የሚከፈትላችሁ ይመስላችኋል ሰው ስለወደቀ። ብዙ ጊዜ የምትገኙበትም ቲክቶክ ቤት፣ ዩቲዩብን page እንደዚህ እንደዚህ አይነቱን የሚያወሩላችሁ ናቸው። Mindset ኣችሁ መውደቅን ሞራል ስለምትሰጥ አንቺ ብቻ አይደለሽም የወደቅሽው የሚል ስነ ልቦና ውስጥ እንድትገቢ ማለት ነው። ለካም የባሰ መውደቅ አለ፣ ለካ የኔ ቀላል ነው እያልሽ ራስሽ እንድታጽናኝ ስለምትፈልጊ ነው እንጂ ከውድቀታቸው የተነሱ ሰዎችን ስትሰሚ እየፎገረን ነው፣ ሳክስ ነው፣ ይሄኔ እኮ ምንም የለውም ምናምን የሚል ego ውስጥ ትገቢያለሽ፣ ትገባለህ። ለምን መውደቅን ተለማምዳችሁታል፣ የእናንተ ደባል አድርጋችሁታል። እና መነሳትን አታውቁም፣ መውደቅን ብቻ፣ ሰውም እንዲወድቅ ብቻ ነው የምትፈልጉት። ለዚህ እኮ ነው ሰው አንሸራቶ ሲወድቅ የምትስቁት። ተነስቶ ሲሄድ wow አትሉ። ወድቀ ባለመቅረት wow ጎበዝ እኮ ነህ አትዩ። ሲወድቅ ነው የምትስቅ። የሚገርመው ግን ዓለም ላይ ያሉ እሳቤዎች ይሄን አይደለም ያሉት። ስለዚህ የልጅነታችሁን አስተሳሰብ በልጅነታችሁ ውስጥ ገብቶ የነበረውን መገንዘብ ጥልቅ የእናንተ ቆሞ የመሄድ ፍላጎትን እንደዛ እየወደቃችሁ ዳዴ እያላችሁ የምትነሱበት መንገድ ጥልቅ ፍላጎት ስለነበራችሁ ነው። ምን የመራመድ ከውድቀታችሁ ያለመነሳት ምልክት ካያችሁ ደግሞ በዛ ነገር ላይ ትክክለኛ የእናንተ ግንዛቤና ፍላጎት አልነበረም ማለት ነው። ዝም ብሎ መሞከር ነበር፣ ላብራቶሪ ነበር የምታደርጉት ህይወታችሁን ማለት ነው። Somebody ስለተሳካለት ብቻ ነበር copy paste እያደረጋችሁ የምትሄዱት። ወድቃችሁ መነሳትን ካላወቃችሁ የእናንተም አልነበረም ማለት ነው ህይወታችሁ፣ ዓላማችሁ፣ አስተሳሰባችሁ። በዚህ ምክንያት በአሁኑ ጊዜ እናም ይኸውላችሁ በዚህ ምክንያት በአሁኑ ጊዜ አንዴ መውደቅን በዛም የአንድ ጊዜ ውድቀታችሁ ምክንያቶችን ነገሮችን እንደገና መሞከር የሚባለውን ነገር ታውቃላችሁ ብለን እንገነዘባለን። አሁን ይህን እያወራን ግድ እኮ ነው። በቃ ወድቆ መነሳት ግድ ነው። ፍላጎቱ ካላ በቃ ዓላማ ወደፊታችሁ ፊት ለፊታችሁ የሆነ ነገር ማድረግ የምትፈልጉ ከሆነ፣ አብዛኞቻችሁ ግን በዛ አይነት mindset ውስጥ አይደለም ያላችሁት። አንዴ ትሞክራለህ፣ fail ካረገ ከሰርኩ ከሰርኩ ለማለት ትፈጥናለህ፣ ትፈጥኛለሽ። ያ ይሄ ነገር ልክ አይደለም ወደ ማለት ስንት ጊዜ ነው በህይወታችሁ ውስጥ የሞከራችሁት? እናም ውድ ቤተሰቦች ስለ ውድቀት ያላችሁን አመለካከት ለአንዴና ለመጨረሻ ጊዜ የምትቀይሩበት ጊዜው አሁን ነው። አሁን ነው ጊዜው። ስለዚህ አይነት እሳቤ መቀየር፣ ስለ ፍራቻ እንወድቃለን የሚል አይሳካለንም የሚል የውድቀት ፍራቻ ውስጥ ራሳችሁን ዘው አድርጋችሁ ከታችሁ ያላችሁ ሰዎች ከዛም እንዳትነሱ የመውደቅን ታሪኮች የመስማት habit ያለባችሁ ሰዎች፣ የሰዎችን ውድቀት በተዘዋዋሪም በቀጥታም እያፋጠናችሁ ያላችሁ ሰዎች መነሳት የሚባል ነገር ግን እንዳለ ዛሬ እንድትገነዘቡ አበረታታለሁ። ስለዚህ አሁን እዚህ ጋር ግን ካላችሁ ስለ ውድቀት ያላችሁን አመለካከት ለአንዴና ለመጨረሻ ጊዜ የምትቀይሩበት ጊዜ አሁን ነው። ጊዜው አሁን ነው። ከዚህ በኋላ መውደቅ ለምን እንደዚህ አይነት አመለካከት ያዝኩኝ ብላችሁ ራሳችሁን የምትወቅሱበት time ነው። እንዴት እስካሁን እንደዚህ ማሰብ ቻልኩ? ለምንድን ነው ውድቀት? የልጅነቴን ታሪክ አስታውሼ ዳዴ ስል ልቆም ስል እየወደቅኩ ልቆም ስል እየወደቅኩ ተነስቼ የሄድኩ ሰውዬ በልጅነት አይምሮዬ ዛሬ ደግሞ በጎለበሰ በዚህ በተለቅ ባለ በጎለመሰ አስተሳሰቡ ትንሽ ከልጅነት ነቃ ያለ ነገሮችን ግንዛቤ ያለው ክፉ ደግ የሚያውቅ አይምሮ እንዴት ውድቀትን ይፈራል ብላችሁ ከራሳችሁ ጋር መነጋገር ያለባችሁ ሰዓት ጊዜው አሁን ነው። እንደዛ አይነት ስሜት ካላችሁ ለምን ከዚህ በኋላ ውድቀትን በተለየ አመለካከት አታዩት? እንዲህ ብላችሁ ለምን መረዳት አትሞክሩ? እያንዳንዷ ውድቀት በሕይወታችን ላይ ታላቅ ቦታ አላት። ምክንያቱም በእርሷ ተምረን እናድጋለን፣ እንድናድግም ትረዳናለች የሚል አስተሳሰብ ለምን አታመጡ? እያንዳንዷ ውድቀት ከፍ ብላችሁ የመነሳትና የመጠንከራችሁ፣ የመራመዳችሁ፣ የመዘርጋታችሁ፣ ለዛ ነገር የመቅረባችሁ ምልክት እንደሆነ እያያችሁ ለምን አትረዱትም? እንደዚህ ለምን አትረዱትም? ሁሉም ነገር ትናንት እንደነገርናችሁ እናንተ የመለኮታዊ ኃይል የላችሁም ወይ ፈጣሪ አይደላችሁ። Sharp እንዳሰባችሁትና እንዳረጋችሁት ላይሄድ ላይሳካ ይችላል። ልክ ላትሆኑ ትችላላችሁ። ነገር ግን ልክ ያልሆናችሁበትን መንገድ ልክ እንደ ቶማስ ኤዲሰን፣ ቶማስ አልቫ ኤዲሰን 10,000 ጊዜ የመሞከር ስነልቦና እናንተ ውስጥ መምጣት መቻል አለበት። ስንት ጊዜ ነው የሞከራችሁት ነው ጥያቄ። ስንት ጊዜ ሞከራችሁት ነው። እናም እያንዳንዷ ወቅት በሕይወታችን ታላቅ ቦታ አላት። ምክንያቱም በእያንዳንዷ ስህተታችን ተምረን እንድናድግ እንድታደርግ ትረዳናለች የምትለው መንገድ ለምን በእናንተ አይምሮ ውስጥ አታምጡ? የሚገርመው አሁን በዚህ ባለንበት ዘመን፣ በዚህ time ባለንበት ዘመን በጣም በጣም እጅግ በጣም የሰለጠኑ ሀገሮችና በዛ ውስጥ ስልጡን ሆኖ ታላላቅ ድርጅቶች እንደነ ክሮም፣ እንደነ ፌስቡክ፣ ምን ብዬ ልንገራችሁ፣ ትላልቅ company ጥሩልኝ፣ quality company በየጊዜው አዳዲስ product ኦችን create የሚያደርጉ አዳዲስ ነገሮችን እያመጡ ያሉ ሰው company ዎች፣ ድርጅቶች ማለት ነው። ሰራተኞቻቸውን ስህተት እንዲሰሩ በመፍቀድ ወደ አዲስ አስተሳሰብ የሚያመሩ ምቹ ሁኔታዎችን ይፈጥሩላቸዋል። ሰራተኞቻቸው እንዲሞክሩ፣ እንዲሳሳቱ፣ የታያቸውን በምናባቸው የታያቸውን ሀሳቦች፣ ድርጊቶች እንዲሞክሩ፣ እንዲተገብሩ ይጥራሉ። ይሳሳቱ፣ በስህተቶቻቸው ውስጥ እንዲማሩ ያደርጋሉ። እናንተስ አንዴ ትሞክራላችሁ፣ ዳይ አረ ይሄ አይሳካም ለእኔ አላለውም፣ ቁዘማ ውስጥ ትገቢያለሽ። አልፈርድብሽም፣ አልፈርድብህም። የነገረንም ሰው የነገረንም ሰው ስለሌለ ነው። እና እናንተ ስንቴ ነው ስንቴ ትሞክራላችሁ? ልጆቻችሁንስ አሁን እንዴት ነው እያሳደጋችሁ ያላችሁ? እዚህ ውስጥ ወላጆች አላችሁ። ተው ነው ወይስ ሞክር ነው? ይበላሽ ሞክር ነው? እንደኛ አባቶች እንደናንተ አባቶች አንድ ነገር ስትሰራ ተው ይበላሻል እየተባልሽ መግረፍ ነው ያልሽው ዛሬ ወይስ ልጅሽ እንዲሞክር ከስህተቶቹ እንዲማር በራሱ መንገድ ነገሮችን እንዲያውቅ ወደዚህ አስተሳሰብ ውስጥ ነው ያለሽ? ይሄን ወደ ማድረግ ይሄን ወደ ማድረግ እኔ የሚገርማችሁ ነገር በልጆች የወላጆችን ባህሪ ቁልጭ አድርጌ አውቃለሁ። አያለሁ። ይቅርታ አድርጉልኝ። በጥባጭ ረባሽ ተይ ስትባል የማትሰማ፣ ስልክ የምትጎረጉር፣ የሆነ ነገር የሆነች ልጅ የሆነ በጥባጭ ከሆነች የእናቷን ስነልቦናና እናቷ ልታሳድግበት የያዘችውን system አየዋል። የአባቷንም እንደዚህ፣ የአባቱንም እንደዚህ። የእናንተ ኮፒ ናቸው። እናንተ የኖራችሁትን ህይወት እንዲኖሩ ነው እየደገማችሁ ያላችሁት። አሁን ተው፣ ስልክ ስታወሪ መጥቶ ስልክ ሊነጥቅሽ ወይ ሊነጥቅ ከሆነ ከዛ በፊት ሲጮህብህ ሲረብሽ ስልክ እየሰጠ እንዲያወራ እያመቻቸው ነው። በዚህ እድሜው አይኑንም አይምሮውንም እያበላሸ ነው። Game እየሰጠ የልጅን አይምሮ እያደነዘዝክ ነው። Game አይምሮ ያፈጥናል ትላለህ። ሱሰኛ ሆኖ አይወጣልህም። በፊት ወደ ውጭ እንዳትወጣ ተብለህ አድገሃል። አንተ ውጭ እንዳላገኝ፣ አቧራ ስትጮት፣ ኳስ ስትጮት እንዳላገኝ ምናምን፣ ሱዚ ስትጫወች እንዳላገኝሽ ይልሻል ያንቺ አባት። አንቺ ደግሞ ግልባጭ ልጅሽን የሆነ ጊዜ ኧረ ሂድና እስቲ ወጣ ወጣ በል፣ ዞር ብለና እስቲ ከሰው ጋር ተቀላቀል የምትይበት ጊዜ ደግሞ በቅርብ ይመጣል። ቁጭ ብለሽ game እያጃጃልሽ game እያጃጃልክ ልጅህን ግን ሌላ ነገር እንዲሰራ ሞክር ስትዩ አትሰሚም ወይ ሞክር ስትለው አትሰማም። እንዳታረግ እንዳትሰራ። ለምን እኛም እናንተም ከስህተቶቻችን እየተማርን እንድንመጣ ተደርገን አላደግንም። እና አሁንም ራሳችሁን፣ ቤተሰቦቻችሁን፣ ልጆቻችሁን፣ ሰዎችም የምትቀጥሯቸው ሰዎች በስሮቻችሁም ካሉ ፍቀዱ፣ ስህተት እንዲሰሩ ፍቀዱ፣ ይሞክሩ። በመሞከር ውስጥ በዛ ስህተት ውስጥ ትክክለኛ ነገርን የማግኘት ዝንባሌዎች ይመጣሉ። በዛ ስህተቶች ውስጥ ተምረው የተሻለ ነገርን ያመርታሉ። ለምን እንደዚህ እንደሚፈቅዱ ታውቃላችሁ? የሰለጠኑት ሰዎች ስህተት በመስራት ከፍ ያለ የፈጠራ እና አዲስ ነገር የማግኘት ፍላጎታቸው ስለሚጨምር ነው። በቃ ስህተት ስህተት ወድቀሃል ምናምን የሚል ነገር ስታስቀሪለት አይምሮ ውስጥ አዲስ ነገር የመስራት ነገሩ creativity ው ይቀንሳል። ስህተቶችን ግን እየሰራ ስህተቶችን የመስራት በስህተቶች ውስጥ የሆነ quality ዎች ማግኘት፣ የሆነ አንድ ነገር የማግኘት፣ ከዛ ይሄኛው ሊሆን ካልቻለበት መንገድ ደግሞ ሊሆን የሚችልበትን መንገድ ማግኘት company ያቸውን ከፍ እንደሚያደርግ ያውቃሉ። በተቃራኒው ደግሞ ስህተት እንዳይሰሩ ካልፈቀዱላቸው አዲስ ነገር የመሞከርና አዲስ የፈጠራ ሂደትን እንደማይመጣ በትክክል የተገነዘቡ የድርጅት አመራርና ወይ ባለቤቶች ስላሉ። እናንተ ጋስ እንዴት ነው ቋንቋ የተማራችሁት? ውጭ ያላችሁ እንግሊዝኛ የምትናገሩ ሰዎች፣ ፍራንስ ጣሊያንኛ የምትናገሩ፣ አረበኛ የምትናገሩ ሰዎች እንዴት ነው ያስተማራችሁ? እየተሳሳታችሁ እየሞከራችሁ እየሞከራችሁ አንዴ ስትሞክሪ 40 ስትባይ አራት ማለትን ሲጠፋብሽ 40 ስትይ አይ አ አለች እየተባልሽ እየሞከርሽ አ በይ እያልሽ እየሞከርሽ እየተነሳሽ እየሞከርሽ እኮ ነው ዛሬ አቀላጥፈሽ የምትናገሩ። እና ሞክሩ፣ ተሳሳቱ፣ ከስህተቶቻችሁ ተማሩ፣ ተስፋ አትቁረጡ። በፍጹም በፍጹም ተስፋ አትቁረጡ። ትዕግስት ይኑራችሁ። ዛሬ እያጠናከር ነው ያለ ነው። ሞክሩ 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 ሞክሩ። እዚህ ጋር ማውራት አያቅተኛል፣ እዚህ ሰው ፊት ማውራት አልችልም ምናምን የምትል ናግባ እና አውራ። ስድብ ቢሆን ግን ታደረድረዋል። የ comment አርበኛ ነው። ግን ቁጭ ብለህ መናገር አልችልም ሰው ፊት ና እና አውራ፣ ሞክር፣ ተንተባተብ፣ ትለምዳለህ። ከስህተትህ ተማር። የሚነገርና የማይነገርን ነገር ሞክር። በህይወት ውስጥ ከስህተቶች ውስጥ ትምህርት እየወሰድክ ትሄዳለህ። እየነገርኩሽ ምነው ተረሳችሁ? ልጅ እያላችሁ በዳዴ እየሄዳችሁ 10 እየተነሳችሁ ስትፈርጡ ለምን በዛ አወዳደቃችሁ ሁለተኛ መራመድ አልችልም ብላችሁ ለምን እስከ ዛሬ ድረስ በዳዴ አልሄዳችሁ? አይምሯችሁ እዚህ አይምሯችሁ ውስጥ ዝምተኛ አይምሮ ክፍልም ንቁ አይምሮ ክፍል ውስጥም አልችልም ውድቀትን እፈራለሁ የሚል አስተሳሰብ የላችሁ። ከወደቅኩ ወደቅኩ ነው አልነሳም የሚል አስተሳሰብ በዛን ጊዜ የላችሁም። ዛሬ ግን የብዙዎችን ታሪክ ቁጭ ብላችሁ የመስማት ጉጉታችሁ የውድቀት ታሪክ ነው የምትሰሙት። ሰው ሲጣጣል፣ የሰው ክብር ሲወርድ ነው እናንተን የሚያስደስታችሁ። የሰው እድገት አያስደስታችሁ። ሰፈራችሁ ውስጥ አንድ ሶፋ ጎረቤታችሁ ገዛ ማለት እናንተ ስትቃጠሉ አደራችሁ ማለት ነው።
አስተሳሰባችሁ፣ አመለካከታችሁ በጣም በጣም አደገኛ። ከዛ ውስጥ አንዱ አመለካከት ውድቀትና ፍራቻን ዛሬ መጣል አለባችሁ። በልጦኝ ተገኘ የሚል ፍራቻ እኮ እሱ አንድ ዕቃ ሲገዛ ወይ እሱ አንድ ዕቃ ከፍ ስትል እኔ ወረድኩ የሚል እኮ ፍራቻ ነው። ጠጋ ብላችሁ እንዴት እንዳረጉ፣ እንዴት እንደዚህ አይነት ውጤት ላይ እንዳመጡ መቅዳት፣ መማር፣ መውደቅ የሚባል ነገር መነሳት እንዳለ፣ ውድቀታችሁ ህልማችሁ ሳይሆን ስህተቱ የእናንተ ቀን በቀን የምታደርጉት የቅጥልጥሎሽ ቅብብሎሽ ውጤት ልክ አለመሆኑ፣ ስትራቴጂያችሁ ልክ አለመሆኑን ተገንዝባችሁ ድጋሚ አሁንም መሞከር፣ አሁንም መሞከር፣ አሁንም መሞከር፣ እሱን ነው እየነገርናችሁ ያለው። እናም ዛሬ ስኬት የትክክለኛ ውሳኔዎች ውጤት ነው። ያዙልኝ ይችን ነጥብ፣ ቀስ ብዬ ነው የማወራው። ስኬት የትክክለኛ ውሳኔ ውጤቶች ነው። ስኬት የትክክለኛ ውሳኔዎች ውጤት ነው። ትክክለኛ ውሳኔዎች ደግሞ የልምምድ ውጤቶች ናቸው። ትክክለኛ ውሳኔዎች ደግሞ የልምድ ውጤቶች ናቸው። የልምድ ደግሞ የተሳሳተ ውሳኔዎች ውጤት ነው። አስረግጣችሁ ይህን ነገር ያዙ። ይሄ ያልገባው ሰው ምን ብዬ እንደምነግራችሁ አላውቅም። ስኬት የትክክለኛ ውሳኔዎች ውጤት ነው። ትክክለኛ ውሳኔዎች ደግሞ የልምድ ውጤት ናቸው። ልምድ የተሳሳቱ ውሳኔ ውጤቶች ናቸው። ይሄ የገባው ሰው ህይወቱ መቀየር ይችላል። ምን ማድረግ እንዳለበት ያውቃል። ከምን ምን መነሳት እንዳለበት ያውቃል። የልምድን ጥቅም ይገባዋል። ደጋግሞ አንድ ነገር የመሞከር ነገር ይገባዋል። ውሳኔና ምርጫዎች ምን ማለት እንደሆነ ይገባዋል። ምንም የማይገባው ነገር አለ? እንዳለ እስካሁን የተማርናቸውን ነገሮች አንድ ላይ መጠቅለል ይችላል። ራስ መግዛትና ቁርጠኝነት ይገባዋል። ለህይወት ኃላፊነት መውሰድ ይገባዋል። ምርጫና ውሳኔዎች ይገባዋል። ሀሳቡን መምራት እንዳለበት ይገባዋል። እምነቱን ማስተካከል እንዳለበት ይገባዋል። አመለካከት አስፈላጊነት ይገባዋል። የአመለካከት አቅጣጫ ሁሉም ነገር እንደሆነ ይገባዋል። ትዕግስት የሚባል በፍጹም በፍጹም ተስፋ አለመቁረጥ የሚባል ሁለቱ አንድ ላይ ሲጠቃለል ደግሞ ጽናት የሚባለው ጉዳይ ይገባዋል። እና ፍራቻን አለመፍራት፣ ፍራቻን፣ የውድቀት ፍራቻን የመማሪያ ምልክትና ሂደት እንደሆነ ይገባዋል። ለዛም ስኬት የትክክለኛ ውሳኔዎች ውጤት ነው። ትክክለኛ ውሳኔዎች ደግሞ የልምድ ውጤት ናቸው። ልምምድ የተሳሳተ ውሳኔዎች ውጤት ነው የሚባለው ለዚህ ነው። አባባል ብቻ አይደለም፣ በህይወታችሁ ቁጭ አድርጋችሁ እንድተገብሩት የምናበረታታው የዛሬ የምንሰጣችሁ ልምድ ነው። በደንብ ደግሞ እንዲገባችሁ ስለ አንድ ሰው ታሪክ ልንገራችሁ። አሁን ኖት አትይዙ። ስለ አንድ ሰው ታሪክ ግን ልንገራችሁ። በ1832 ይህ ድንቅ ሰውዬ እውነተኛ ታሪክ ነው የምነግራችሁ። በ European calendar አቆጣጠር ነው የማወራው። በ1832 ስራውን አጣ። ያዙልኝ። በ1832 ለህግ አውጪ ተወዳደረ፣ ተሸነፈ። በ1833 ንግዱን ከሰረ። በ1834 ድጋሜ ለህግ አውጪዎች ተመረጠ። በ1835 አፍቃሪው ሞተችበት። በ1836 የአእምሮ መረበሽ አጋጠመው። በ1838 ለአፈ ጉባኤነት ተወዳደረ፣ ተሸነፈ። በ1843 ለአሜሪካ ኮንግረስ አባልነት ለመወዳደር ለመመረጥ አቃተው። ተወዳደረ፣ መመረጥ አቃተው። በ1843 ለአሜሪካ ኮንግረስ አባልነት መወዳደር ፈለገ፣ ግን አቃተው፣ አልተመረጠም። በ1848 እንደገናም ለመመረጥ አልቻለም፣ ተወዳደረ። በ1849 ለመሬት አስተዳደር ባለሙያነት አመልክቶ ሳይሳካለት ቀረ። በ1854 ለሴኔት አባልነት ተወዳድሮ ተሸነፈ። በ1856 ለምክትል ፕሬዝዳንትነት መወዳደር ፈለገ፣ መመረጥ አልቻለም። ያዙልኝ እንግዲህ። በ1848 በድጋሚ ለሴናተርነት አባልነት ተወዳደረ፣ ተሸነፈ። Okay፣ ያዛችሁልኝ፣ ቁጠሩ። ከዚህ በኋላ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13 ሞከረ። በ14ተኛው በ1860 ላይ ለፕሬዝዳንትነት ተወዳደረ፣ ተመረጠ። ማን ይመስላችኋል? ማን ይመስላችኋል? እስኪ comment bar ላይ ማን ይመስላችኋል? ምን ያህል ጊዜ ፕሬዝዳንት ለመሆን ከ1832 እስከ 1860 almost 28 ዓመት ማለት ነው። ማን ይመስላችኋል? ሌሎቻችሁ ሳትጽፉ ይህ ፕሬዝዳንት አብርሃም ሊንከን ይባላል። እናንተ 38 ጊዜ መሆን ለምትፈልጉት፣ I mean 28 ዓመት፣ 28 ዓመት፣ እናንተ ግን አሁን 28 ዓመት መሆን ለምትፈልጉት ነገር ዋጋ ትከፍላላችሁ? ዋጋ ትከፍላላችሁ ወይ? የአንድ ሰው ታሪክ እያወራ ተስፋ አትቁረጥ ይለናል እንዴ ምናምን የምትይ ወይ የምትል ካለሽ ልጨምርልሽ፣ ምን ችግር አለ? ልጨምርልሽ። ማይክል ጆርዳን የሚባል basketball ተጫዋች ታውቃላችሁ? በሁለተኛ ደረጃ ትምህርት ቤት ቅርጫት ኳስ ቡድን፣ ከሁለተኛ ደረጃ ትምህርት ቤት ቅርጫት ኳስ ቡድን ተባሮ ነበር ማይክል ጆርዳን። አንተ አትችልም እባክህ ምናምን ተብሎ ማለት ነው። ስቲቨን ስፒልበርግን የሚያውቅ ሰው አለ? ድንቅ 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 የፊልም ዳይሬክተር እና ፕሮዲሰር ነው። ከፊልም ትምህርት ቤት ለሶስት ጊዜ ተባሮ ነበር። ጭራሽ አንተ direct ም producer ማድረግ አትችልም ጭራሽ ተብሎ ማለት ነው። ዋልት ዲዝኒ የምትባል ወይም ታውቃላችሁ? አዳዲስ ሀሳቦችን በምናብ ብቃት የጎደለው ተብሎ ከአንድ ጋዜጣ አዘጋጅነት ተባሮ ነበር። ይህ ሰውዬ እኮ ያልፈጠረው ታሪክ የለም። አልበርት አንስታይንን ታውቁታላችሁ? ይችን እንኳን ብዙዎቻችሁ ስሙን ታውቃላችሁ። የአእምሮ ዝግመት አለብህ ተብሎ በቃ መናገር የቻለው ዘግይቶ ነበር። መናገር ራሱ ንግግር መጀመር የጀመረው ብዙ ልጆች መናገር ከሚገባቸው እድሜ በታች ነበር። በዚህም ሁኔታ ደግሞ ከአስተማሪ ጋር ይጣላ ይደበደብ ነበር። በትምህርቱም ደግሞ ደካማ ነበረ። አልበርት አይንስታይን ደካማ ነበር፣ የማይገባው ደንዝ ተብሎ ነበር። እውነትም ደግሞ አይገባውም ነበር የሆነ ጊዜ። እናንተስ ትምህርት አይገባኝም እያልሽ እያሽቀነጠርሽ የጣልሽው ስንት ጊዜ ነው? ጆን ግሪሻም የሚባል ሰው ታውቃላችሁ? የመጀመሪያ ድርሰቱን በ16 ወኪሎች ለ12 አሳታሚዎች ውድቅ ተደርጎበታል። ጆን ግሪሽማን ሚኬ ታውቀዋለህ? ጆን ግሪሻም 16 ወኪሎች ዞር ወደዚህ ብለውታል። 12 አሳታሚዎች ዞር በል ያንተ ድርሰት ብለውታል። ሃሪ ፖተር የሚለውን ታላቅ ድርሰት ስትጽፍ ጄኬ ሚኪ ያውቃታል፣ እርግጠኛ ነኝ። እሱ ያለበት ሀገር ነው የምትኖረው። ጄኬ ሮሊንግ የሃሪ ፖተር ደራሲ ማለት ነው። ስትጽፍ ባሏ በባሏ የተፈታች አትርሱ። በመንግስት ደግሞ በድጎማ ስትኖር የነበረች ሴት ነች። ሃሪ ፖተር በጣም በጣም ትልቅ ትልቅ ድርሰት ነው። ትልቅ ፊልም ላይ ስቲቨን ኪንግ የሚባለውስ ወይም ኬሪ የሚለውን የመጀመሪያ መጽሐፉን የምታውቁት ከሆነ 30 ጊዜ ውድቅ ተደርጎበት ነበር። ኬሪ የሚለውን ስራውን ራሱ ቅርጫት ውስጥ ከቶት ነበረ፣ ጭምድድድድ አድርጎ። የሚገርማችሁ ባለቤቱ ነች ከቅርጫት ውስጥ አውጥታ እንደገና እንዲሞክር ያበረታታችሁ። ኦፕራ ዊንፍሬንስ የሚያውቅ አለ? ኦፕራን ዊንፍሬ ሜሪ በጣም ትወዳታለች። አልናገርም ስለሱ፣ ግን አንድ ነገር ብቻ ልንገራችሁ። ለቴሌቪዥን የማትሆኚ ገንፎ ፊት ተብላ ማለት ነው። ለቴሌቪዥን የማትሆኚ ተብላ ከቴሌቪዥን ዘጋቢነት ስራዋ ተባራለች። ከዛ በፊት የነበራትን ታሪክ ሜሪ ስታወራው ነው ደስ የሚለኝ፣ እኔ አላወራው። The Beatles የሚባሉ ዘፋኞች ታውቃላችሁ?
በአንድ አሳታሚ ድርጅት ምንም ስራው ተስፋ የሌላችሁ ተብለው ተባረው ነበረ። እናንተ ምንም ጥቅም የሌላችሁ እዚህ እኛ ጋር ልምጣላችሁ። ቴዲ አፍሮን ታውቁታላችሁ? ጽጌረዳ የሚባለው አልበም በካርቶን የሚገዛው ጠፍቶ ብዙዎቻችሁ እኮ ይሄን አቦጊዳ አይደል እንደ መጀመሪያው ዘፈኑ ትላላችሁ። አታነብም፣ አታውቂም። ጽጌረዳ የሚባል አልበም አለ። የሚገዛው ጠፍቶ ያው በዛን ጊዜ ካሴት ካሴት ላይ ተደምስሶ አይደል እንዳለ ተልጦ ተልጦ በካርቶን አሳታሚ ወርውሮት ነበር። እሺ ባካችሁ እናንተስ ስንት ጊዜ ነው የሞከራችሁት? እስቲ ስጡኝ፣ ቁጥር ስጡኝ። ስንት ጊዜ ነው በህይወታችሁ የሞከራችሁት? ስንት ጊዜ ነው ለዓላማችሁ መስዋዕት የሆናችሁት? ስንት ጊዜ ነው አንድን ነገር በትክክለኛው ግልጽ የሆነና እቅድ አስቀምጣችሁ ትናንትና እንዳወራ ነው ትናንትና ያልናችሁን ነገር ግልጽ ግብ ይኑራችሁ፣ ግባችሁን ለማሳካት ብርቱ ፍላጎትም ይኑራችሁ ብለን ያስቀመጥነው። ቀጥለን ደግሞ ግልጽ እቅድ አውጡ፣ በየቀን ከፋፍሉት፣ የተከፋፈለም የድርጊት መርሃ ግብር መሰረት ተግብሯቸው ያልነው፣ ለአሉታዊ አስተሳሰብ ቦታ አትስጡ፣ ተስፋ አትቁረጡ ያልነው። ሁለት እናንተ ህይወት ውስጥ ወሳኝ ቦታ ያላቸውን ሰዎች እና ድርጊቱን፣ ሂደቱን፣ ግባችሁን ሊያሳኩላችሁ የሚችሉ ሰዎች ቀርባችሁ አናግራችሁ እንዲያግዟችሁ አድርጉ፣ ወደ እናንተ ሀሳብ ውስጥ ቀላቅሉ ብለን ነበር ትናንትና። እርግጠኛ ነኝ ያንን ነገር ዛሬ ጽፋችሁታል የቤት ስራችሁ ብለን እናስባለን። Okay፣ እና ይህን ግባችሁን ለማሳካት ስንት ጊዜ ነው የምትሞክሩት? ወይም ደግሞ ባላችሁ ልምምድ ስንት ጊዜ ነው እናንተ መሞከር የቻላችሁት? እስቲ ንገሩን እባካችሁ comment ላይ ስንት ጊዜ ሞክረሻል? ስንት ጊዜ አጥንተሽ ነው ያልገባሽ? የሆነ አንድ አጠገብሽ የተቀመጠውን ልጅ ስለምትወጂው እስቲ አንተ እችን ነገር ገልብጥልኝ፣ እችን ነገር ጻፍልኝ ምናምን ብለሽ ልታነብ ስትይ የእሱ እጅ ጽሑፍ ትዝ እያለሽ እሱን ጥናትሽንም እያሰብሽ እንዴት ይገባሻል? አንተስ እንዴት ይገባሃል? እንትና ያሰፋችሁ ፓሪ ነው፣ የኔ ፍቅር በፍቅር ነው፣ ሽንሽን ነው እያልሽ ቁጭ ብለሽ እያሰብሽ እንዴት ሲግባሽ? ስንቴ ነው የሞከራችሁት? Comment እኮ እየጠበቅኩ ነው። በህይወታችሁ ስንቴ ነው የሞከራችሁት? ስንቴ ሱስ ጫት ለማቆም፣ ሲጋራ ለማቆም፣ ሴትነትሽን ሴትነትህን ለማቆም፣ ሱሰኝነትህን ለማቆም፣ ዘባተሉነትህን ለማቆም፣ ብር አጥፊነትሽን ለማቆም፣ የተሻለ ህይወት ለመገንባት ስንት ጊዜ ሞክረሃል፣ ሞክረሻል? ዋናው መሰረታዊ የሆነውን ነገር ሳትቀይሩ ግን ስንት ነገር አንድ ነገር ለማሳካት ይሄ ዝም ብሎ አንዴ ጠላ ቤት፣ አንዴ ግሮሰሪ፣ አንዴ ዳቦ ቤት፣ አንዴ ኬክ ቤት፣ አንዴ ካፌ፣ አንዴ ፀጉር ቤት፣ አንዴ makeup artist ምናምን መማር ሳይሆን አንዱን ነገር የምትፈልጉትን ነገር ለማሳካት ያንን ነገር ስንት ጊዜ ሞከራችሁ? እስቲ ጻፉት፣ አንዴ ቁጥሩን ንገሩኝ። ስንት ጊዜ? እሺ፣ 3 ጊዜ ያላችሁን ኪያና እስክንድር ሶስቱንም ተመሳሳይ አንድ ነገር ነው እየሞከራችሁ ያላችሁት እኮ። በተመሳሳይ መንገድ ነው የምትሞክሩት ወይስ በተለየ ስትራቴጂ ነው የምትሞክሩት? እስክንድርና ኪያ በተመሳሳይ መንገድ ነው ወይስ በተለያየ መንገድ? ሞክር። አሁንም 3 ጊዜ በጣም ትንሽ፣ በጣም ትንሽ። እውነተኛ የምትፈልገው ከሆነ መንገዶችን፣ ሀሳቦችን፣ እይታዎችን፣ ምርጫና ውሳኔዎችን፣ አመለካከትን፣ የምታስበው ሀሳብ፣ እየሞከርክ ያለውን ሀሳብ የማን ምንጩ ማን እንደሆነ፣ የክፉ ነው የመልካም ነው፣ የፈጣሪ ነው የሰይጣን ነው እያልክ ለይ። ልታረግ የፈለግከው መንገድ የማን መንገድ ነው? ቆም ብለህ እሱን ነገር ፈትሽ። አራቴ አምስቴ ሶስቴ ያላችሁንም ሰዎች ሞክሩ፣ ተዘጋጁ። በባለፈው ዓመት ውድቀት አጋጥሟችሁ ያውቃል? የመጀመሪያ ጥያቄው ይሄ ነው ለእናንተ ራሳችሁ የምትመልሱት። ሁለተኛው በዚህ አጋጣሚ ምን ተማርካችሁ ወይም ምን ተማርሽ ወይም ምን ተማርክ? ከዚህ አጋጣሚስ የወሰዳችሁት መልካም ነገር ምንድን ነው?
ዛሬ የሰማችሁትን ነገር እንግዲህ ተግብሩ። የሆነ ነገርን ደጋግማችሁ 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 ሞክሩ። ተስፋ አትቁረጡ። የቶማስ ኤዲሰንን 10,000 ጊዜ ሙከራን አስቡ። የአብርሃም ሊንከንን ታሪክ በደንብ አስቡ። ሁላችሁንም እናመሰግናለን።